የወጣት አመራሮች እዚህ ያላችሁ፣ የአፍሌክስ ዋና ዳይሬክተር አቶ ዛዲግ እና አመራሮች የሆኑ፣ እንዲሁም ሁሉም ከፍተኛና ታላላቅ አመራሮች እዚህ ያላችሁ እና ሁሉም ፕሮቶኮል እንደተጠበቁ ናቸው። በድጋሚ እንዴት አመሻችሁ? Welcome. Well፣ እንግዲህ እኔ እንደ ማንኛውም ተሳታፊ ነው መድረኩን ስሳተፍ የነበርኩት። Actually መድረኩን በዚህ መልኩ remark እንዲያደርግ ቀደም ብሎ ብነገረን በደንብ መደራጀት ይቻላል። በተመሳሳይም በሌሎች ፕሮግራሞች ላይ እኔ ከመጣሁበት ተቋም እና የአመራር መሪነት ምንድን ናቸው የሚለው ነገር በደንብ ተዘጋጅተን በሚቀጥለው ፕሮግራም ለማቅረብ ወይም እንድናቀርብ I hope ከእነ አቶ ዛዲግ ጋር አብረን የምንሰራ ይሆናል። ለማንኛውም ምናልባት እኔ ከፊት የቆምኳችሁ ማን ነው ብላችሁ ልትጠይቁን ትችሉ ይሆናል። አሁን አስተዋዋቂ እንዳስተዋወቀው እኔ ብርጋዴር ጀነራል ቡልቲ እባላለሁ። የዋር ኮሌጅ ዋና አዛዥ ነኝ። የመከላከያ ሚኒስቴር ውስጥ አንድ ትልቅ ተቋም ያለው ቢኖር ይሄ ኮሌጅ ነው። ከፍተኛ አመራሮችና አሁን ስለ መሪነት የምንናገርበት የምናስተምርበት ትልቅ ተቋም ነው ያለው። Really አሁን እነዚህ አጀንዳዎች በሙሉ ሲነሱ እኛ መከላከያ ውስጥ serve የምናደርግ አመራሮች እና መሪነትን እንዴት እየፈጠርን እንደሆነና አሁን ካለው ጋር ያለው ቁርኝትና ትስስር ምንድን ነው የሚለው ነገር በደንብ እንድናስብበት እና በዚህ ደረጃም እኛም እያስተማርን ስለሆነ ልምዶቹን ሌላ ጊዜ በደንብ ለማካፈል እሞክራለሁ። የሆነ ሆኖ ሀገር መከላከያ ሚኒስቴር በተለይ እኛ ሰራዊት ሀገር ውስጥ የምናገለግል እዚህ ከፍተኛ ኩራት ይሰማናል። ወጣቶች የነገ ተተኪዎች የሆኑ፣ የትም ቦታ serve የሚያደርጉ፣ ሀገራቸውን የሚወዱ፣ ተቋምን የሚወዱ፣ well disciplined የሆኑ፣ ህዝባቸውን የሚያገለግሉ ልክ እኛ ጋር እንዳሉ በሲቪል ማህበረሰብ ውስጥም በከፍተኛ ደረጃ መዘጋጀት እንዳለብን ትልቅ ትምህርት አገኝተንበታል። እኛ ኢትዮጵያውያን መሪዎች አሉን፣ መሪዎች አሉን፣ ቀደምት መሪዎችም አሉን፣ አሁንም መሪዎች አሉን፣ ወደፊትም ይኖረናል። የመሪ ቅብብሎሹ እና መሪን መፍጠር የምንችልበት መንገድ ስለጠፋብን አይደለም፣ ስለጠፋብን አይደለም። ግን እንድናጠፋ ያደረጉን በፊት ሲያቀርቡ እንደነበረው ብዙ backlog ስላለን ያንን ለማጥራት በምንፈልግበት ጊዜ ሁል ጊዜ የቤት ስራ እየተሰጠን እኛ እርስ በርሳችን ቁጭ ብለን እንዳንነጋገር፣ መሪ እንዳንፈጥር፣ መሪ ከፈጠርን መሻገር እንደምንችል ስለሚያውቁ የውስጥም የውጭም ሆኖ እኛን ሰላም ስለነሱን ነው እንጂ መሪ ስላጣን አይደለም። መሪዎች አሉን። ከአድዋ ጦርነት ጀምሮ በሶማሌ፣ በኢትዮ ኤርትራ፣ ለምሳሌ እኛ ወታደር ውስጥ even በቅርብ ጊዜ አሁን የተከሰቱ ጉዳዮች ብናያቸው በጣም well disciplined የሆኑ፣ ሀገራቸውን የሚመሩ፣ ህዝብን የሚመሩ፣ ሀብትን፣ ንብረትን፣ ህይወትን የሚመሩ ቆራጥ መሪዎች አሉ። ለዚህ ጥሩ ምሳሌ የሚሆነው ክቡር ጠቅላይ ሚኒስትራችን መውሰድ ይቻላል። አንድ ጊዜ ብታመሰግኑ ደስ ይለኛል። ምን ያህል dedicated እንደሆኑ፣ ሀገራቸውን የሚወዱ፣ ሌት ተቀን የሚሰሩ፣ ከሰራዊት ውስጥ የተፈጠሩ፣ ሰራዊትን የሚያውቁ፣ መከላከያን የሚያውቁ፣ ሀገራቸውን ጠንቅቆ የሚያውቁ እንደዚህ አይነት መሪዎች አሉን። ሌሎችም አሉን። በጣም genuine የሆኑ leadership የሆኑ መሪዎች አሉ፣ ሀገራቸውን የሚወዱ። ስለዚህ መሪ ለመፍጠር እኛ የምንችልባቸው ብዙ አማራጮች አሉ። በፊት አንድ አቅራቢ ስለነበሩ ከባህላችን ጀምሮ፣ ከገዳ system ጀምሮ፣ ከሌሎች ከምስራቅ እስከ ምዕራብ ያለው ጀምሮ በጣም የምንፈጥርበት መሪዎች አሉን። ግን ይህንን መሪ የምንጠቀምበት system እንዳናበጅ፣ ተቀራርበን እንዳንነጋገር፣ እንደዚህ ቁጭ ብለን ችግሮቻችንን አይተን አውቀን ለወደፊት መሪዎቻችን የምንፈጥርበት መንገድ ምቹ ሁኔታ እንዳንፈጥር ያደረጉን፣ የቤት ስራ የሰጡን፣ በፊት አንድ ተናጋሪ እንደተናገሩት ከውስጥም ከውጭም ሆኖ እኛ ሰላም ስለነሱን ካልሆነ በስተቀር ኢትዮጵያ በፊትም ቆራጥ መሪዎች አላት፣ አሁንም አላት፣ ወደፊትም ትኖራለች። አንደኛ ነጥብ ይሄ ነው የማነሳው። ሁለተኛ፣ አንድ ትልቅ እዚህ የተማርነው ነገር፣ ሰው መሪ ሰውና የሚመራበትን ማህበረሰብ ማወቅ ያስፈልጋል ካሉ በኋላ፣ አሁን እሳቸው እንዳስቀመጡት መሪ ደግሞ ከሁሉም በላይ ራሱን ማወቅ አለበት፣ ከቤተሰብ ከሚመራበት መሪ መጀመር አለበት ብሏል። Really ይሄ ትልቅ ትምህርት ነው ሁላችንም። ምክንያቱም የምንመራው ትንሹ ቤተሰብ አለ። ከዛ በኋላ አካባቢ እንመራለን፣ ወይም እድር ይመራል። ከእድር ተነስቶ ቀበሌ ይመራል፣ ወይም እያደገ እያደገ በሄደ ቁጥር ከፍተኛ ሀገር መሪ ሊሆን ይችላል። ስለዚህ መጀመሪያ እኛ ወጣቶች እኔ የማስተላልፈው መልእክት ቢኖር በዚህ እድሜ at least እኔ አሁን 34 ዓመት አካባቢ service ሰጥቼዋለሁ። በፊት አንድ ወንድማ ማነው ትልቅ አባት እንዳሉት መሪ ከፊት ብቻም አይደለም፣ ኋላም ሆነም ተመርተናል፣ መሀል ሆነም ተመርተናል፣ ሀብትም ንብረትም የሰው ህይወትንም ተመርተዋል። ይሄን ለማድረግ ዲሲፕሊን ያስፈልጋል። ዲሲፕሊን ያስፈልጋል። መልካም ስነ ምግባር ያስፈልጋል። ጊዜን በአግባቡ የሚጠቀም ወጣት መሪ ያስፈልጋል። ስለዚህ ራስን ማወቅ፣ ዲሲፕሊን፣ መልካም ስነ ምግባር ያስፈልጋል። Unless we fail it በጣም ብዙ ዋጋ ያስከፍለናል። ይሄ ቀላል ነገር አይደለም። ይሄን በደንብ ማየት ያስፈልጋል። ሌላ መሪ ብቻውን አይደለም የሚመራው፣ ሰውን ይመራል፣ ሀብት ይመራል፣ ንብረት ይመራል፣ የሀገር ፖሊሲ intent ንም ይመራል። ለምሳሌ ወደ መከላከያ ላምጣችሁና የእኛ መሪዎች ይህን ሁሉ ይመራል። ግን ከሁሉም በላይ የሚመራው ደግሞ የሰው ህይወት አለ። በጣም የሚገርማችሁ እናንተ ወይም ወጣቶች አባቶቻችን ያፈሩት ሀብት ሊሰጥ ይችል ይሆናል። ቆንጆ መኪና ሊኖር ይችላል። ቆንጆ ቤት ሊኖር ይችላል፣ ሊሰጥ ይችላል። ግን መሪ ከሆንክ ማለት ነው ህይወትን ትሰጣለህ። የኛ ወጣቶች አሁን field commander ሆነው የሚሰሩ መሪም ናቸው፣ ተመሪን ይመራሉ፣ ህይወትም ይገብራሉ፣ መስዋዕትነት ይከፍላሉ። አካል መጉደል ብቻ አይደለም፣ ህይወትን ይከፍላሉ። ስለዚህ መሪ ስትሆን ህይወትን ትከፍላለህ። መጥማት አለ፣ መድከም አለ፣ መታረዝ አለ፣ ከቤት መፈናቀል ይኖራል። ከጎንም ከኋላም ከፊትም ብዙ የሚያሰቃዩ ሰዎች ሊኖሩ ይችላሉ። Then you should have to be firm stand። ጥሩ አቋም ከሌለ መሪ ሀብትም ሀገርም ራሱንም መምራት አይችልም። ተቋምንም ሀገርን መሻገር አይችልም። ስለዚህ መሪ ለመሆን ከተፈለገ መስዋዕትነት ለመክፈል ዝግጁ የሆነ ሰው ያስፈልጋል። አሁን አንድ ወንድማችን እዚህ ሲገልጽ ከ civil society አንጻር መሪ ሀብትን ይመራል፣ ሀገርን ይመራል፣ ተቋምን ያሻግራል። ይሄ የመጀመሪያ preliminary assignment ሊሆን ይችላል። But the last resort, you should have to sacrifice your life። በቃ ይሄን ካረኮ ጥሩ መሪ መሆን ይቻላል። ሌላኛው ወጣቱ ትውልድ ስለ ሀገሩ ስለ ሕዝቡ ማወቅ መቻል አለበት። መቻቻልን፣ አብሮ መኖርን፣ መተባበርን፣ መደጋገፍን ማወቅ መቻል አለበት። በተለይ ሀገራችን ውስጥ ብዙ ብሔር ብሔረሰቦች አሉን፣ ብዙ ቋንቋ የምንናገሩ ሰዎች አሉን። የምንኖርበት አካባቢ ብዙ ብሔረሰብ አለ። እነዚህን አቅፎ ደግፎ ተባብሮ ተደጋግፈን አብሮ በአንድነት ህብረ ብሔራዊ አንድነታችን ካላጠናከር መሪ ሺህ ጊዜ ቢኖር የሚችለውን ያህል ሊያደርግ ይችላል። ግን እኛ ወጣቶች ባለንበት አካባቢ ሰፈር ስለ ሰላም መስበክ መቻል አለብን። ሰላም ከሁሉም በላይ ነው። ሰላም የመጨረሻ ነው። ሁሉም ነፍጥ አንግቦ ሁሉም ጦረኛ ከሆነ አሁን የምንነጋገረው በሙሉ assignment ያበቃል። ስለዚህ ሰላም priority መስጠት አለበት። የህግ በላይነት መስጠት አለበት። ማንም ሰው ከህግ በላይ ሆኖ ነፍጥ አንግቦ ድሃ እናትን፣ ድሃ አባትን፣ ህብረተሰብን የሚንገላታ ሰው መኖር የለበትም። ለዚህ እንዲሆን ከተፈለገ ደግሞ አንደኛ ወጣቱ አካባቢውን መምራት አለበት፣ መጠበቅ አለበት። ከፖሊስ ጎን መቆም አለበት። ከወታደሩ ጎን ቆሞ መደገፍ አለበት። ከአስተዳደር ማስተዳደር ጋር ሆኖ አብሮ መስራት አለበት። ይህን ካደረግን ሀገራችን መሻገር ይቻላል የሚል ነገር ነው መጨረሻ ማነሳት የምችለው።
መጨረሻ ማሳሰብ የሚፈልገው ነገር ቢኖር ወጣቱ ጊዜውን በአግባቡ መጠቀም አለበት። መማር ያስፈልጋል፣ ማጥናት ያስፈልጋል። አካባቢያዊ ቀጠና ሁኔታን ማወቅ ያስፈልጋል። ሀገራችን ያለችበትና አካባቢ ቀጠና ማን ናቸው ብሎ ማወቅ ያስፈልጋል። ስለ ኢትዮጵያ በጎ የሚያስብ ሰው ማን ነው፣ በጎ የማያስቡ ማን ናቸው ብሎ ቀጠናዊና አካባቢያዊ ሁኔታን ማወቅ ያስፈልጋል። በሌላ አባባል ከመንደርተኝነት መውጣት አለብን። ከሰፈር ከዘረኝነት ከወጣን ሀገርን መሻገር ይቻላል። እሱን ትተን ወደ ገጠር ከገባን፣ ወደ መንደርተኝነት፣ ወደ መከፋፈል ከገባን ጠላት ዛሬ ወዳጅ ሆኖ ነገ መካከላችን ገብቶ እኛን እያካፈሉ እየከፋፈሉ ሊበትኑን የሚፈልጉ ጠላቶችን መጋፈጥ የምንችለው የጋራ አንድነት፣ የጋራ አስተሳሰብ፣ የጋራ የመቻቻል ካለን ብቻ ነው የሚል ወጣቱ ይህንን ተከትለን ከሰራን በቂ መሪ፣ በቂ ወጣት መሪ ማግኘት ይቻላል የሚል መጨረሻ አስተያየት ለመስጠት ነው። አመሰግናለሁ። Thank you very much.